በትክክል ተመልሷል። አላሁ አክበር። ይህ የየትኛውን ነቢይ ክስተት ይገልጻል?
ኢድሪስ።
አይደለም፣ አይደለም።
ዳውድ።
እዚህ ጋር
አላህ አላህ አላህ። የሀበሻውን ንጉስ ነጃሺን ያመለክታል።
800 ብር ገቢ አድርጌያለሁኝ።
ተክቢር!
እንቀጥል ወይንስ?
እንዴ በደንብ ነው፣ በደንብ ነው።
የየትኛውን ነቢይ ክስተት ይገልጻል? አዎ በጣም አራግቢ ሞቀኝ ሞቀኝ ሞቀኝ። 1100 ብር ተሸላሚ ሆናለች ማለት ነው። Screen ላይ እንደምትመለከችው እንግዲህ ይህ ክስተት ምንን ይገልጻል? በቃ የመጨረሻው መልስሽ ነው እ? በሚገባ አልተመለሰም። የየትኛውን ክስተት ይገልጻል? በደንብ አስተውለሽ መልሺ። እንቀጥል፣ ይበቃሻል።
እንዴ ተሬ ይጣፍጣል፣ ከማር ከስኳር።
ይጣፍጣል አይደል ብር ማግኘት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ባበደና በአዲስ ቪዲዮ ዳግም ተገናኝተናል ማለት ነው። በዛሬ ቪዲዮአችን ላይ ደግሞ ለየት ያለ challenge ወይም ለየት ያለ ጨዋታ ጀሚላን አጫውታታለሁ ማለት ነው። እዚህ ፊት ለፊታችሁ ምን ይታያችኋል? ገንዘብ፣ ብር፣
ብር፣ ኖት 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 ኖት።
ኖት ኖት ይታያል አይደል? አንዱ ጥያቄ 100 ብር ያሸልማል። አንድ ጥያቄ ከመለሽ 100 ብር የሚያሸልሙ ጥያቄዎችን አዘጋጅቼልሻለሁ ማለት ነው። በዛ ጥያቄ ለምሳሌ 10 ጥያቄ ብትመልሺ ከፍ ያለ ብር አለ። 20 ጥያቄ ብትመልሺ ከፍ ያለ ይሆናል ማለት ነው። እንደ ጥያቄው ብዛት የምታገኘው ገንዘብ እየጨመረ ይሄዳል ማለት ነውና ለዚህ ጥያቄ ዝግጁ ነሽ?
ኢንሻአላህ ኢንሻአላህ ይሄን ብር በእጄ ለማስገባት በአላህ ፍቃድ ዝግጁ ነኝ።
እ
በመጀመሪያ ግን ሰላም አለይኩም ወራህመቱላሂ ወበረካቱ። የነጃህ ሚዲያ ተከታታዮች እህቶች፣ ወንድሞች እንዴት ናችሁ? ተጠፋፍተናል፣ ተጠፋፍተናል።
በጣም ተጠፋፍተናል።
ግን ኢንሻአላህ ሰሞኑን ደግሞ እንገናኛለን ብዬ ተስፋ አደርጋለሁ። ስራ፣ አፊያ፣ ሁሉ ነገር እንዴት ነው? እንግዲህ አስደስታችኋለሁ። ሪድዋን ወንድምህ ምን አኮራችኋለሁ። እንግዲህ አላሳፍራችሁም።
አላሳፈራችሁም።
እንግዲህ ኢንሻአላህ እንዳፌ ደግሞ ያደርግልኝ።
ውድ ተመልካቾቼ ይህን ጨዋታ ሁላችሁም ትወዱታላችሁ። ሁላችሁም like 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 share ማድረጋችሁ እንዳትረሱ። አዝናኝ ጥያቄዎች ናቸው። መልሳቸውም በጣም ደስ የሚልና አስተማሪ ናቸው። በዛውም ልክ ደግሞ አጓጊ ሽልማቶች ከፊት አለ ማለት ነው። ኢንሻአላህ ለጀሚላ እንግዲህ ጥያቄዎችን የምናቀርብበት ሰዓት ላይ ደርሰናል ማለት ነው። ወደ ጥያቄዎቹ ውድ ተመልካቾች አሁን በቀጥታ ወደ ውድድሩ ገብተናል ማለት ነው። Screen ላይ የተመለከታችሁት የሚገኘው ምስል አለ። ጀሚላን በደንብ ታይሻል አይደለ? Screen ላይ የተመለከትሽው የሚገኘው ምስል የየትኛውን ነቢይ ክስተት ይገልጻል? ላብራራልሽና ትመልሻለሽ። ጉንዳን አለ፣ ወፍ አለ፣ እንዲሁም ደግሞ የንጉስ ዘውድ አለ። ይህ ክስተት የየትኛውን ነቢይ ይገልጻል? ለምሳሌ ቁርአን ላይ የተገለጸ ነገር አለ ስለ ጉንዳንና ስለ ወፍ እንዲሁም ደግሞ ብቻ ከዛ ጋር የተያያዘ ነገር ከነገርኩሽ ስለምታውቂው ያው መልሽ ራስሽ።
ኢድሪስ፣ ዳውድ፣
አይደለም፣ አይደለም። በምን ላስረዳሽ እንዳያልፍሽ እ
ይለፈኝ ይለፈኝ። ማቆን ያክል ሞክሬያለሁ። ማለት እኔ ስሙ ጠፋብኝ። የቁርአኑ አያውም እንትኑም ትዝ ብሎኛል፣ ግን ስሙ ግን የነቢዩ ስም ጠፋብኝ። ዩኑስ።
አይደለም። ስለዚህ ተመልካቾች እንግዲህ ይህን ጥያቄ አልመለሰችም ማለት ነው። መልሱ ይነገርሽ። መልሱ ነቢይላህ ሱለይማን ዓለይሂ ሰላም።
ሱለይማን።
ስለዚህ 100 ብር አለፈሽ ማለት ነው። በመጀመሪያው ጥያቄ 100 ብር አልፏታል፣ አልመለሰችም ማለት ነው። በቀጥታ ወደ ሁለተኛው ጥያቄ እናልፋለን ማለት ነው። ውድ ተመልካቾች አሁን በቀጥታ ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። ቀጣዩን ጥያቄ ለመመለስ ዝግጁ ነሽ?
ኢንሻአላህ እንግዲህ እንዳሁኑ የሚከብድ ካልሆነ።
አደራ አደራ አደራ፣ 100 ብር ነው እንዳያልፍሽ። በደንብ ከመለሽ ብዙ ብር ታገኛለሽ። ባለፍሽ ቁጥር ደግሞ 100 ብር ያው ይጣልሽ ይሄድሽ እንደሆነ ማሰብ አለብሽ ማለት ነው። ይህ የየትኛውን ነቢይ ክስተት ይገልጻል?
ሙሳ
ኦ ማሻአላህ ወዲያውኑ የመለሰችው ከአነሁ ሙሳ ነው ያለች፣ ነቢዩላህ ሙሳ ዓለይሂ ሰላም ነው።
አለይሂ ሰላም።
እዚህ ጋር እባብ አለ፣ ዱላ አለ፣ እንዲሁም ደግሞ ውሃ አለ። ወዲያውኑ የመለሰችው። ስለዚህ 100 ብር አላት ማለት ነው። ኖት 200 ብር ስለሆነ አንድ ጥያቄ ጨመርሽ 200 ብር አድርጌ እሰጣታለሁ ማለት ነው። 100 ብር አለሽ፣ እድለኛ ነሽ። በደንብ አሁን ጠንከር ለማለት ሞክሪ። ውድድሩ እየከበደ ስለሚሄድ ጠንከር በይ ማለት ነው። ወደ ቀጣዩ ጥያቄ የምናልፍ ይሆናል። ውድ ተመልካቾች አሁን በቀጥታ ወደ ቀጣዩ ጥያቄ አልፈናል ማለት ነው። ቀጣዩን ጥያቄ ለመመለስ ዝግጁ ነሽ?
ኢንሻአላህ።
ካዕባና እሳት የየትኛውን ነቢይ ክስተት ይገልጻል?
ምንድን ነበር? አላሁመ ሰሊ የነቢዩ ሰለላሁ ዐለይሂ ወሰለም እንትና ጉዴ ኢብራሂም አለይሂ ሰላም።
በደንብ አስተውይ። ማሻአላህ ማሻአላህ ነቢዩላህ ኢብራሂም ዓለይሂ ሰላምን ይገልጻል ብላለች። በጣም ትክክል ናት፣ መልሰዋለች ማለት ነው። 200 ብር እዚህ ጋር
አላህ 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 አሸንፊያለሁ።
ሁለት ጥያቄ መልሳለች፣ 200 ብር ተሰጥቷታል ማለት ነው። አሁን በቀጥታ ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። Screen ላይ የተመለከትሽው የሚገኘው ምስል የየትኛውን ነቢይ ክስተት ይገልጻል? መርከብ አለ፣ ዝሆን አለ፣ እንዲሁም ደግሞ አንበሳ አለ።
የየትኛውን ነቢይ ክስተት ይገልጻል? በደንብ አስተውለሽ መልሽ።
የኑህ አለይሂ ሰላም።
እርግጠኛ ነሽ?
አ።
እንዴት እንደዛ ልትይ ቻልሽ?
ያው መርከብ መጀመሪያ የሰራው ኑህ ነው ተብሎ ይባላል።
እሺ።
የኑህ አለይሂ ሰላም ነው።
በቃ የመጨረሻው መልስሽ ነው እ?
አ።
በትክክል ተመልሰዋል።
አላሁ አክበር።
ማሻአላህ 300 ብር አላት ማለት ነው። 300 ብር ደርሳለች። ማሻአላህ በጣም በጣም ጎበዝ ነሽ። ውድድሩ እየጠነከረ ስለሚሄድ በደንብ በርታ በይ። ውድ ተመልካቾች እንግዲህ ውድድራችን በጥሩ ሁኔታ እየቀጠለ ይገኛል ማለት ነው። ጀሚላ 300 ብር ላይ ደርሳለች ማለት ነው። 300 ብር አሸንፋለች። ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። ሶስት ጥያቄ መልሳለች፣ አንድ ስታለች። አሁን በቀጥታ ወደ ቀጣዩ ጥያቄ የምናልፍ ይሆናል ማለት ነው። እናንተም አብራችሁ comment ላይ መልስ መመለሳችሁ እንዳትረሱ። እሺ ጀሚላ፣ ቀጣዩ ጥያቄ screen ላይ እንደምትመለከችው ነው። የውሃ ጉድጓድ አለ፣ ፀሐይ አለ፣ ጨረቃ አለ። ይህ ምስል የየትኛውን ነቢይ ክስተት ይገልጻል? በደንብ አስተውለሽ መልሺ።
እስቲ የአላህ ጉድጓድ አለ፣ ጉድጓድ ውስጥ የገባ አባቱ እንደዚሁ ደግሞ በህልማቸው ፀሐይና ጨረቃ ምናምን ብለው ህልሙን የፈቱለት እና ቆንጆ ነቢይ የሚባለው ነቢዩላህ ማን ነበር? ነቢዩላህ
በደንብ አስተውለሽ መልሽ።
ዩሱፍ ዓለይሂ ሰላም።
ማሻአላህ ማሻአላህ በትክክል ተመልሷል። ነቢዩላህ ዩሱፍን ዓለይሂ ሰላም ይገልጻል ማለት ነው። ይሄ ምስሉ ላይ የምትገኙት ክስተት የውሃ ጉድጓዱ ወንድሞቻቸው እንግዲህ ውሃ ጉድጓዱ ውስጥ አስገብተዋቸው ነበረ። ከዛ መቀጠል ፀሐይና ጨረቃው ደግሞ ህልማቸው ነበር ማለት ነው። በትክክል በሚገባ ተመልሷል ማለት ነው። ስለዚህ 400 ብር ደርሳለች ማለት ነው።
400፣ አላሁ አክበር።
አራት ጥያቄ መልሳለች። ያው 400 ብር አስረክቤያለሁ ማለት ነው። እንቀጥል። ይበቃሻል።
እንደ ተሬ ይጣፍጣል ከማር ከስኳር።
ይጣፍጣል አር ብር ማግኘት።
እሺ።
ስለዚህ ወደ ቀጣዩ ጥያቄ የምናልፍ ይሆናል። እናንተም በጥያቄዎቹ ፈታ ዘና እያላችሁ ብዙ ነገር ያገኛችሁበት እንደሆነ ተስፋ አደርጋለሁ። ወደ ቀጣዩ screen ላይ ተመለከትሽው የሚገኘው ምስል የትኛውን ነቢይ ክስተት ይገልጻል? ዛፍ አለ፣ ሸይጧን አለ። በደንብ አስተውለሽ መልሺ። ዛፍ አለ፣ ሸይጧን አለ። የትኛውን ነቢይ ክስተት ይገልጻል?
የአባታችንን አደም ዓለይሂ ሰላም።
እርግጠኛ ነሽ?
እንግዲህ እንደዛ ነው ብዬ የምለው። ትንሽ ብጠራጠርም ከዚህ የተሻለ መልስ የለኝም። ዛፉ ምናልባት ፍሬ ነገር ቢሆን የበለጠ ይገልጸው ነበረ።
Okay።
ምክንያቱም አትብላ የተባለውን ፍሬ በልቶ ነው አባታችን አደም ከጀነት የወጣውና ያው ሰይጣን ደግሞ የሚያመለክተው አሳሳች መሆኑን ነው የሚያመለክተው እና ከዚህ የተሻለ መልስ የለኝም እና አደም ዓለይሂ ሰላም ነው የምለው።
ውድ ተመልካቾች እንግዲህ እዚህ screen ላይ የምትመለከቱት ምስል የነቢዩላህ አደም ዓለይሂ ሰላምን ክስተት ይገልጻል ብላ መልሳለች። ጥያቄው በትክክል ተመልሷል።
አላሁ አክበር።
አላሁ አክበር። 500 ብር ደርሳለች። ማሻአላህ 500 ብር ደርሳለች። አንድ ጥያቄ መልሰሽ 600 ብር አደርግልሻለሁ ማለት ነው። ቀጣዩን ከመለስሽ ምናልባት 500 ብር ላይ ደርሳለች ማለት ነው።
እዚህ ጋርና እዚህ ጋር።
አሁን በቀጥታ ወደ ቀጣዩ ጥያቄ የምናልፍ ይሆናል። እሺ ጀሚላ፣ screen ላይ ተመለከትሽው የሚገኘው ምስል የየትኛውን ነቢይ ክስተት ይገልጻል? አስተውለሽ መልሽ። መርከብ አለ፣ ከዛ ደግሞ ዶልፊን አለ። የትኛውን ነቢይ ይገልጻል? በጣም ቀላል ነው፣ ግን ያው ማስተዋል ይጠይቃል።
አይ ማለት የእንትኑ ስም ስለጠፋብኝ ነው እንጂ ሀታ ራሱ ምን አይነት ምናልባት ምን አይነት ዱዓ አድርገው ከዛ ውስጥ እንደወጡ አውቃለሁ። ላኢላሀ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን ነው። እኔም በዚህ ዱዓ ከብዙ ነገሮች ወጥቻለሁ እና ግን ወላሂ አላቆም ለማለት አልችልም። ግን ዩኑስ ይመስለኛል አለይሂ ሰላም
እሺ ውድ ተመልካቾቼ screen ላይ የተመለከትነው የሚገኘው ምስል ጀሚላ የነቢዩላህ ዩኑስ ዓለይሂ ሰላምን ክስተት ይገልጻል ብላለች።
ይመስለኛል ነው፣ እርግጠኛ አይደለሁም።
ያው ዱዓውንም ተናግራለች። ትክክል ናት አይደለችም የሚለውን ነገር እስኪ እንገምግም።
በጣም እየፈራሁ ነው።
ጥያቄው በትክክል ተመልሷል። አላሁ አክበር።
አይ
ያው እንግዲህ አለሽ እዚህ ጋር ያው እንግዲህ 600 ብር ላይ ደርሳለች ማለት ነው።
አልሐምዱሊላህ፣ እኔ እንደዚህ አውቃለሁ።
የነቢዩላህ ዩኑስ ዓለይሂ ሰላምን ክስተት ይገልጻል ማለት ነው። እንደምትመለከቱት አሳው እንግዲህ ነቢዩላህ ዩኑስን ዓለይሂ ሰላም ውጧቸው ነበረ። ከዛ በኋላ እዛ አሳ ሆድ ውስጥ ሆኖ ዱዓ አድርገው ነበር። ዱዓውን እንደውም አንቺ ተናግረሽ ነበረ።
ከሶስት ጨለማ ውስጥ ነው አላህ ያወጣቸው። የሌሊቱ ጨለማ አለ፣ የባህሩ ጨለማ አለ፣ እንደዚሁ ደግሞ የአሳ ነባሪው እንትን አለ፣ ጨለማ አለ።
ትክክል።
አላህ ግን መጀመሪያም ይህንን ነገር ያደረገላቸው አላህ እሳቸው በተደጋጋሚ አላህን ስለሚያወሱትና ሁሌም ደግሞ ዚክር ስለሚያደርጉ ነው። ከዛም ከሰማይ ቀበሌ እንትኖች መላኢካዎች እሳቸው እንደዚህ ብለው ዱዓ ሲያደርጉ ይህንን ድምጽ እኮ የምናውቀው ድምጽ ነው፣ ከሚታወቅ ባሪያ የመጣ ድምጽ ነው ብለው እንትን አሉ። ከዛም አላህ ደግሞ ምንም ነገር ሳይሆኑ አላህ አወጣቸውና እኔም በዚህ ዱዓ ወላሂ ላዚም ብዙ ነገሮችን አልፌያለሁ። ብዙ ነገሮችና ይሄ ዱዓ በትክክልም እንደሚሰራ እኔ ምስክር ነኝ።
ይሰራል። ትክክል።
ወላሂ ላዚም በቃ ምስክር ነኝ። ይሄ ነው ብዬ ለማውራት ፕሮግራሙ ስላልሆነ ነው እንጂ በቃ በጣም ነው ይህቺን ዱዓ የምወዳት። ላኢላሀ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን የሚለውን ለህይወቴ ለእኔ ትልቅ ነገር ነው።
በትክክል ተመልሷል። ተመልካቾች እንግዲህ ያው ጀሚላ
ደግሞ የምወደውን ነገር መመለሴ ማወቄ ደስ ብሎኛል። ከሁሉ
ማሻአላህ። ስለዚህ 600 ብር ላይ ደርሰሻል። ውድ ተመልካቾች እንግዲህ በጥሩ ሁኔታ ውድድራችን እየሄደ ይገኛል። ሞቅ ሞቅ ያለ ነው አይደለ?
አዎ በጣም።
በጣም አስተማሪ ነው ጨዋታው አይደል? በጣም ደስ የሚል ነው፣ ፈታ የሚያደርግ ነው። ቀጣዩ ምስል screen ላይ እንደምትመለከችው በግ አለ፣ እንዲሁም ደግሞ ቢላ አለ። የየትኛውን ነቢይ ክስተት ይገልጻል? በደንብ አስተውለሽ መልሽ። በደንብ አስተውይ፣ ቶሎ መልሽ፣ እድሉ እንዳያልፍሽ።
እሺ ኢንሻአላህ። ማለት ወይኔ ጉዴ ስሙ እኮ ነው የጠፋብኝ እንጂ የኢብራሂም ልጅ አባቱ ኢብራሂም ነው።
600 ብር ላይ ደርሳለች። እሺ
ነቢዩም ሰለላሁ ዐለይሂ ወሰለም እኔ የሁለት እርድ ልጆች ነኝ ብለዋል። እና
አስተውይ።
እስማዒል ዓለይሂ ሰላም።
ማሻአላህ። ውድ ተመልካቾች እንግዲህ ኧረ ጀሚላ አልተቻለችም፣ ብሩ እንዳለ አፍሳ ወሰደችው። ስለዚህ 700 ብር ላይ ደርሳለች። አላሁ አክበር። እስኪ ገንዘብሽን አሳይ። 700 ብር ላይ ደርሳለች ማለት ነው። አንድ ጥያቄ ከጨመረች 800 ብር ይሆንላታል ማለት ነው።
እኔ እኮ ስንት ወር ደሞዝ እንደሆነ በድሮ ጊዜ።
አሁን በቀጥታ ወደ ቀጣዩ ጥያቄ እንለፍ።
አዎ ኢንሻአላህ።
ዝግጁ ነሽ? ይበቃሻል አይደል? ይበቃሽ፣ ይበቃሽ።
ኧረ
ይሄን ሁላ ብር ይዘሽ ምን ያደርግልሻል? ሌላ ጥያቄ ይብቃሽ አይደለ?
ኧረ ኧረ እንዴ እንግዲህ ከአቅሜ በላይ ከሆነ አዎ፣ ግን የምችለውን ያክል እሞክራለሁ።
ስለዚህ እቀጥላለሁ ብላለች። ወደ ቀጣዩ ጥያቄ እንለፍ። ስለዚህ ውድ ተመልካቾች እንግዲህ ውድድሩ ፏ ደመቅ እንዳለ ይቀጥላል ማለት ነው። ጀሚላ ብር በቃኝ አላለችም፣ ልቀጥል እያለች ነው። እንቀጥል
አዎ አዳዬ በደንብ ነው እንጂ እንግዲህ ኢንሻአላህ አላሳፍራችሁ ብዬ ነበር። እንግዲህ እስካሁን ደህና ነኝ።
ኢንሻአላህ። 700 ብር ላይ ደርሳለች።
እስካሁን 7 ጥያቄ መልሻለሁ።
700 ብር አግኝታለች ማለት ነው።
እንግዲህ አላህ ያግራው።
ምናልባትም ከዚህ በኋላ ያሉት ጥያቄዎች ከመለሰች ደግሞ ተጨማሪ ገንዘቦች ታገኛለች ማለት ነው። እንግዲህ ቀጣዩ ጥያቄ screen ላይ እንደምትመለከቱት ሸረሪት አለ እና ደግሞ ዋሻ አለ። የየትኛውን ነቢይ ክስተት ይገልጻል? በጣም ቀላል ነው። አስተውለሽ መልሽ።
ሸረሪት አለ፣ ዋሻ አለ፣ ምን ሊሆን ይችላል? ያ አላህ ያ ረቢ። የነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን ታሪክ ያመለክታል።
ኧረ አይደለም፣ ተሳስተሻል። በደንብ አስተውይ፣
ከዚህ ሌላ መልስ የለኝም።
አስተውይ፣ ግድ የለሽም፣ አስተውይ፣ በደንብ መልሽ።
እርግጠኛ ነኝ፣ እርግጠኛ ነኝ።
እርግጠኛ ነሽ?
ምክንያቱም ከመካ ወደ መዲና ሲሰደዱ ዋሻ ውስጥ ገብተው ነበር ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረባቸው አብረው ሆኖ ነበረ።
ሰለላሁ ዐለይሂ ወሰለም። Okay።
ከዛ ሸረሪቷ መታ ድሯ ያደራችበት። ከዛ እነሱም ደግሞ እዚህ የሉም እዚህ የለም ብለው ሄዱ ጠላቶቻቸው።
ስለዚህ መልስሽ ማብራሪያው ይሄ ነው።
አዎ።
ውድ ተመልካቾቼ ጀሚላ screen ላይ የምትመለከቱትን ምስል የነቢያችን ሰለላሁ ዐለይሂ ወሰለምን ክስተት ይገልጻል ብላ መልሳለች ማለት ነው። ጥያቄዋ ትክክል ነው፣ መልሷ ትክክል ነው ወይንስ አይደለም የሚለውን ነገር እንመለከታለን ማለት ነው። እንደምትመለከቱት ሸረሪት አለ፣ እንዲሁም ደግሞ ዋሻ አለ። በትክክል ተመልሰዋል። አላሁ አክበር።
አላሁ አክበር።
የነቢያችንን ሰለላሁ ዐለይሂ ወሰለም ክስተት ይገልጻል ማለት ነው።
ሰለላሁ ዐለይሂ ወሰለም
የነቢያችን ሰለላሁ ዐለይሂ ወሰለም እና የአቡበከር ስዲቅ ረዲየላሁ ዐንሁ የሁለቱን ክስተት ይገልጻል ማለት ነው።
ስድቅ አንሁም
በትክክል አግኝታለች ማለት ነው። ስለዚህ ውድ ተመልካቾቼ 800 ብር ገቢ አድርጌያለሁኝ።
800 ተክቢር እንዴ!
እንቀጥል ወይንስ?
በደንብ ነው፣ በደንብ ነው።
ኧረ ጀሚላ ገንዘቡ ይጣማት ነው በቃኝ አትልም። ስለዚህ ወደ ቀጣዩ ጥያቄ የምናልፍ ይሆናል። ሁላችሁም ቪዲዮውን like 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 share ማድረጋችሁ እንዳትረሱ። ይህን የመሰለ አዝናኝ ጨዋታ እንግዲህ አቅርበንላችኋል። እንቀጥላለን። ውድ ተመልካቾቼ ቀጣዩ ጥያቄ screen ላይ እንደምትመለከቱት ጀሚላ ይታይሻል አይደል? በደንብ ተራራ አለ፣ ግመል አለ። የየትኛውን ነቢይ ክስተት ይገልጻል? በደንብ በደንብ አስተውለሽ መልሽ። ተራራና ግመል።
ቁርአን ላይ ተገልጿል በደንብ።
ማለት እንትኑን ልሳሳት እችላለሁ፣ ግን በአላህ ፈቃድ የሉጥ ህዝቦች፣ ሉጥ ማለት
አስተውይ፣ አስተውይ፣ በደንብ አስተውይ። እኔ ጀሚላ ገንዘብ እንድታገኝ ስለምፈልግ እየረዳኋት ነው። አብሽሪ።
እሺ፣ إني دعوت قومي ليلا ونهارا የሚለው።
በደንብ አስተውለሽ መልሽ። ውድ ተመልካቾቼ screen ላይ የምትመለከቱት ምስል የየትኛውን ነቢይ ክስተት ይገልጻል? እናንተም መልሱ። ተራራና ግመል
ግመል።
ቁርአን ላይ በደንብ ተገልጿል።
አዎ፣ የነቢዩን ስም ነው የጠፋብኝ።
አፍሽ ላይ እርግጠኛ ነኝ ይኖራል።
አዎ፣ ለዛ እኮ ነው የሚጨንቀኝ። ባላውቀውማ አላውቀውም ነበር እል ነበር፣ ግን ጠፋብኝና።
ህዝቦች እንደውም በጣም ህዝቦቻቸው አስቸጋሪ ነበሩ። በተአምር ነው እቺ ግመል የተገኘችው።
ከተራራ ነው የወጣችው። ከተራራ ተራራ የወለዳት እነሱም መስፈርት አቅርበው ነው እና ሀታ ራሱ ውሃ ራሱ የሚጠጡት አንድ ቀን ህዝቦቹ፣ አንድ ቀን ደግሞ እሷ ነበሩ።
ወተት የሚጠጡት።
ወተት ነው ውሃ።
እሷ የሚያጠጧት።
አዎ፣ እሷ ነው የሚያጠጧት ማለት ነው። እና የኑጥ ህዝቦች ነው የሚባሉት፣ ግን ነቢዩላህ ሉጥ።
እንግዲህ ተመልካቾቼ ጀሚላን ለማገዝ ሞክሬ ነበረ። Screen ላይ የምትመለከችው ምስል ተራራውና ግመሉ የየትኛውን ነቢይ ክስተት ይገልጻል ብያት ያው የሉጥ ብላ መልሳለች። የመጨረሻው መልስሽ ነው?
አዎ። አዎ፣ ከዚህ ተሻለ የለኝም።
ውድ ተመልካቾቼ ጥያቄው በሚገባ አልተመለሰም። የሷሊህ ህዝቦች ናቸው። አልተመለሰም። 100 ብር አታለች።
ይጥፋኝ። ለኸይር ነው።
የሷሊህ ህዝቦች ነበሩ። በጣም አስቸጋሪ ነበሩ። እቺ ግመል ራሱ የወጣችው በተአምር ነበረ። በጣም አስቸጋሪ ህዝቦች ነበሩና አላህ Subhanahu Wa Ta'ala እንግዲህ ተአምሩን ለነቢዩላህ ሷሊህ አለይሂ ሰላም ነበር የላከው። ስለዚህ ያው ለቀጣይ ትምህርት ይሁንሽ። ይሄን ጥያቄ አልመለሽም፣ 100 ብር አጥተሻል። እስካሁን 200 ብር ያጣችው ጀሚላ፣ ሌላውን መልሳለች፣ 200 ብር አጥታለች። እንቀጥል ኢንሻአላህ ውድ ተመልካቾቼ እናንተም እየመለሳችሁ ማለት ነው።
በሚገባ።
ወደ ቀጣዩ ጥያቄ። ውድ ተመልካቾቼ እንግዲህ ቀጣዩ ጥያቄ screen ላይ እንደምትመለከቱት ቀለምና ወይንም እስክሪብቶና ደብተር የየትኛውን ነቢይ ክስተት ይገልጻል? እስክሪብቶ ወይንም ቀለም እንዲሁም ደግሞ ደብተር። ከበድ ሊል ይችላል፣ ግን አስተውለሽ በደንብ ትመልሺዋለሽ ካስተዋልሽው።
የነቢያችንን ሰለላሁ ዐለይሂ ወሰለም ግምት ነው።
አስተውይ በደንብ።
ያው ቁርአንም ለኛ የወረደ ስለሆነ እንደዚያ ይሆናል ብዬ አስባለሁ።
ፍንጭ ነገር ልስጣት ወይም ደግሞ ትንሽ ማስታወሻ ነገር ልስጥሽ።
እስቲ ኢንሻአላህ።
ለመጀመሪያ ጊዜ ቢስሚላህ ራህማን ራሂም ብሎ የጻፈው ነቢይ። አስተውይ በደንብ፣ እያገዝኳት ነው ብሩ እንዳታጣ።
በቃ አላወቅኩትም።
አላወቅሽም?
አዎ።
መልሱ ይነገርሽ።
የማላውቀውን ነገር አልሞክርም።
ውድ ተመልካቾች እንግዲህ ጀሚላ ይህን ጥያቄ አላውቀውም ብላለች። እስኪ መልሱን በጋራ እንመልከት። ኢድሪስ አለይሂ ሰላም። ስለዚህ ጥያቄው በሚገባ አልተመለሰም ማለት ነው። ጀሚላ እዚህም ጥያቄ ላይ 100 ብር አታለች ማለት ነው። 300 ብሮቹን አታለች፣ 800 ብር አግኝታለች ማለት ነው። እንቀጥል ወይንስ ይቁም?
አይ እንቀጥል፣ ምክንያቱም ባለማወቄ ውስጥ አውቃለሁ።
በጣም ጥሩ። ያው ተመልካቾች እንግዲህ ዋና ዋና ጥያቄዎቹ አልቀዋል። ቀሪ ጥያቄዎቹ በ800 ብር እንደው ዝም ብዬ ከምልክሽ 800 ብር የራስሽ ነው። ነገር ግን ጨመር አድርጌ እንደው ቢያንስ ወይ 1500 ወይ 2000 አግኝተሽ ብትሄጂ ደስ ይለኛል፣ በባዶ ከምለይሽ።
እሺ ኢንሻአላህ።
ቦነስ ጥያቄዎችን አዘጋጅቼላችኋለሁ። ከዚህ በኋላ ያሉት ጥያቄዎች ቦነስ ናቸው። በጣም ቀላል ናቸው። በደንብ ደግሞ ታገኝባቸዋለሽ ገንዘብ ማለት ነው።
ኢንሻአላህ።
ዝግጁ ነሽ ለመመለስ?
ኢንሻአላህ።
ኢንሻአላህ ውድ ተመልካቾቼ አንቺም እነሱም በጋራ ጥያቄውን የምንመለከት ይሆናል ማለት ነው። ወደ ጥያቄው screen ላይ እንደምትመለከችው እንግዲህ ይህ ክስተት ምንን ይገልጻል? ሴት አለች፣ ውሃ አለ፣ የሳዑዲ አረቢያ ባንዲራ አለ፣ እንዲሁም ደግሞ መጨረሻ ላይ በሃይላንድ የታሸገ ወይንም በእቃ የታሸገ ውሃ አለ በውስጡ በረሃ ላይ።
አዎ።
ምንን ክስተት ይገልጻል?
እናታችንን እንትናን ማነው እናታችንን ሀጀራንና ውሃ ዘምዘም ሳውዲ አረቢያንና እዛ ጋም ያለው ደግሞ የዘምዘም ውሃን ያመለክታል።
እሺ። እሺ። ውድ ተመልካቾቼ ጀሚላ ይህን ክስተት screen ላይ እንደምትመለከቱት የሴት ምስል አለ፣ ውሃ አለ፣ ሳዑዲ አረቢያ ባንዲራ አለ፣ እንዲሁም ደግሞ ውሃ በረሃ ላይ ያለው ውሃ መልሳለች፣ መልሷል ማለት ነው። ትክክል ነው አይደለም የሚለውን ነገር እስኪ እንመልከት። በሚገባ ተመልሷል። ዘምዘም ውሃ፣ አላሁ አክበር። የሚወጣውም ከሳውዲ አረቢያ ነው። በረሃ ላይ ነው የተገኘው። ሴቷ ደግሞ ሀጀርን ትገልጻለች ማለት ነው። ስለዚህ 900 ብር ደርሳለች ማለት ነው። አላሁ አክበር። እንዴት ነው?
በጣም ደስ ይላል። የሆነ በጣም የሚያነቃቃ ነገር።
በጣም በጣም በሚገርም ሁኔታ እንግዲህ ዘምዘም ውሃ ብላ መልሳለች ማለት ነው። ወደ ቀጣዩ ጥያቄ የምናልፍ ይሆናል። ቀጣዩ ጥያቄ ጀሚል screen ላይ እንደምትመለከችው ነው። ዝሆን አለ፣ የኢትዮጵያ ባንዲራ አለ፣ ካዕባ አለ፣ እሳት አለ። ምን ክስተት ይገልጻል ይሄ? ውድ ተመልካቾች እንግዲህ screen ላይ እንደምትመለከቱት ጀሚላም ይታይሻል በደንብ አይደለ? ዝሆን አለ፣ የኢትዮጵያ ባንዲራ አለ፣ ካዕባ አለ፣ እንዲሁም እሳት አለ። የየትኛውን ክስተት ይገልጻል? በደንብ አስተውለሽ መልሺ። ዝሆን፣ የኢትዮጵያ ባንዲራ፣ ካዕባና እሳት።
ዝሆኑ የሚያመለክተው አብርሆት፣ ከፊት ወደ ኋላ ብጀምርላችሁ እሺ፣ ዞሮ ዞሮ
በፈለግሽው መንገድ አብራሪው።
እሺ፣ እሳቱ የሚያመለክተው ከጀሃነም ወፎች ማለት ነው። ወፎች በአፋቸው ከጀሃነም የሆነ እሳትን ይዘው እየመጡ እንደሆነ ነው። ካዕባው ደግሞ ያላህ ቤት ነው። ባንዲራው ደግሞ የኢትዮጵያ ነው። የኢትዮጵያ ባንዲራ የሚያመለክተው አብርሆት የሚባል ሰውዬ በዝሆን በትልቅ ዝሆኖች ተጭኖ ካዕባን ለማፍረስ ሲሄድ ነው። ከዛ በኋላ እሳቱ ደግሞ የሚያመለክተው ወፎች እሳቱን በአፋቸው ይዘው መጥተው እነዛ ሰራዊቱ ላይ ይጥሉበትና ከዛ በኋላ ሰራዊቱ ሙሉ ለሙሉ ይጠፋል። አላህ ደግሞ ቤቱን ይከላከላል ማለት ነው።
ውድ ተመልካቾች እንግዲህ ጥያቄውን ጀሚላ በዚህ መንገድ አብራርተዋለች ማለት ነው። ዝሆኖቹ ከኢትዮጵያ መጥተው ወይም ከሀበሻ፣ በሰዓቱ ሀበሻ ስለምትባል ከሀበሻ ወጥተው ካዕባን ለማፍረስ በሚሄዱበት ሰዓት ከጀሃነም የወጡ ወፎች ደግሞ በአፋቸው እሳት ይዘው ወጥተው ካዕባን ሊያፈርስ የነበረውን አብርሃምን ያው ሙሉ ሰራዊቱ ማለት ነው አጥፍቶታል የሚል መልስ ነው የመለሰችው ማለት ነው። ጥያቄው በሚገባ ተመልሷል። አላሁ አክበር፣ አላሁ አክበር። ስለዚህ 1000 ብር አግኝታለች ማለት ነው። ማሻአላህ ማሻአላህ ማሻአላህ። የቀሩ ጥያቄዎች አሉ ትመልሻለሽ?
እንዴ በደንብ ነው እንጂ አሁኑ ጊዜ በዚህ በተወደደ ኑሮ ማን ብር አግኝቶ እምቢ ይላል? ማን
እንግዲህ እንደምትመለከቱት ገንዘቧን የቆጠረች ትገኛለች ማለት ነው። 1000 ብር በ10 ጥያቄዎች ማለት ነው።
አዎ
10 ጥያቄዎች 1000 ብር አግኝታለች ማለት ነው። የቀሩ ጥያቄዎች አሉ፣ እነሱ መልሰሽ ፕሮግራማችንን የምንቋጭ ይሆናል ማለት ነው። ወደ ቀጣዩ ጥያቄ እንለፍ አይደለ?
አዎ ቆይ ብሬን ላስተካክልበት እስቲ። እንዴት ያምራል አንተ ማሻአላህ።
አዎ በጣም አራግቢ ሞቀኝ ሞቀኝ ሞቀኝ። ውሽ በ1000 ብሯ ማለት ነው። ወደ ቀጣዩ ጥያቄ እንለፍ። እንግዲህ ጀሚላ screen ላይ የምትመለከችው ምስል ይታይሻል በደንብ፣ ውድ ተመልካቾችም ይታያቸዋል። የኢትዮጵያ ባንዲራ አለ፣ ግመል በረሃ ላይ አለ፣ እንዲሁም የተወሰኑ ሰዎች በረሃ ላይ አሉ፣ እንዲሁም ደግሞ ንጉስ አለ። ይህ ክስተት በየትኛው ጊዜ የተከሰተውን ክስተት ይገልጻል? በደንብ ከመለሽ ብር ታገኛለሽ ማለት ነው። የብር ሽልማት አለ እዚህ ጋር አስተውለሽ መልሽ። የኢትዮጵያ ባንዲራ አለ፣ ግመል በረሃ ላይ አለ፣ እንዲሁም ደግሞ ሰዎች አሉ፣ ከዛ ደግሞ ንጉስ አለ። ይሄ ማግኘት ከፈለግሽ
ዳሩል ሂጅረተይኒ የተባለውን ክስተት ያሳያል።
እሺ።
በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ የተከሰተ ነው። ሙሃጂሮች ናቸው ወደ ኢትዮጵያ የተሰደዱ ማለት ነው። ባንዲራው ኢትዮጵያን ሀበሻን ይገልጻል። ግመሎች ደግሞ ከበረሃ ወደ መውጣታቸውን ያመለክታል። ሰዎች ደግሞ ያው እየሄዱ ጉዞ ላይ መሆናቸውን፣ እንትኑ ደግሞ ይሄ ዘውዱ ደግሞ የሀበሻውን ንጉስ ነጃሺን ያመለክታል።
ውድ ተመልካቾቼ መጨረሻው መልስሽ ነው?
አዎ በሚገባ።
ጥያቄው በሚገባ ተመልሷል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ስለዚህ ስንት አለች ማለት ነው?
1100።
1100 ብር ተሸላሚ ሆናለች ማለት ነው። በጣም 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 ልትበረታች ይገባል። ያው እንግዲህ ገንዘብሽ ይሄ ነው።
ጥያቄ ይጨመር።
ጥያቄዎቹ አልቀዋል። ጥያቄዎችን ጨርሰናል።
እናመሰግናለን።
የተሰማሽን ነገር በውድድሩ እስኪ አጋሪን።
ያው የተሰማኝ ሙቀት ነው።
ላራግብልሽ።
የተሰማኝ ደስታ ነው። ማለትም በተለይ ደግሞ እንደዚህ ዲን ያው በእርግጥ ይሄ ነገር ቀላል ሊሆን ይችላል።
አሁን ማላቃቸው ሶስት ጥያቄዎችን አውቄያለሁ። ሶስት ጥያቄ ስለተሳሳትኩኝ እነዛን ነገሮች አሁን ለድጋሚ አልሳሳትም በአላህ ፈቃድ። እና ያው አነሰን በዛም እውቀት አይታ ማለት
አሞት ያስቸገረች ካልገባው ብለህ መጨረሻ ላይ
ማወቅ አለብን ሁሉን ነገር። በጣም ግን ደስ ብሎኛል። ብቻ ባጭሩ በጣም ደስ ብሎኛል። እናንተም እንደምትከታተሉና ከጓደኞቻችሁ ጋር ይሄን ነገር challenge ደግሞ ጨዋታ እንደምትጫወቱ ተስፋ አደርጋለሁ። በጣም ነው የማመሰግነው ለዚህ ውድድር ብቁ ነሽ ብለህ ስላሰብክ አመሰግናለሁ።
ውድ ተመልካቾች እንግዲህ ውድድራችን ይህን ይመስል ነበረ። ጀሚላም እንግዲህ ከውድድሩ 1100 ብር አትርፋለች። እናንተ ደግሞ ብዙ ማታውቋቸው ነገሮች ካሉ ምናልባትም እውቀት አካብታችኋል ብለን እናስባለን ማለት ነው። እውነት ለማውራት ይህን ውድድር ወይንም ይህንን ጨዋታ ለጀሚላ ጨዋታ ሳስብ ሀቂቃ በጣም ደስ እያለኝ ነው ወላሂ። ማለት በዚህ ሰዓት ላይ በተለያዩ social media ዎች ላይ እንደምትመለከቱት ጨዋታ እናጫውታለን እያሉ በጣም ብዙ አላስፈላጊ ብልግና ያላቸው ነገሮች ሁሉ በ challenge መልክ የሚሰሩ አካላቶች አሉ አለ እንዴ? No፣ እኛ ደግሞ ሙስሊሞች ስንሆን ደግሞ ሐላል የሆኑ ጨዋታዎችን መጫወት እንደምንችል በዛው አጋጣሚ ማሳየት ስለፈለግኩ ነው። ይህን ጨዋታ ሰዎች በመልካም ነገር ተጫውቶ ሐላል የሆነ ገንዘብ ማግኘት ይችላሉ። ጀሚላ አሁን ዲናዊ ጥያቄዎች ጠየቅኳት፣ መለሰች፣ ገንዘብ አገኘች ማለት ነው። ሌሎቻችሁም እንደዚሁ በየአካባቢያችሁ የሚገኙ ወንድሞችን እህቶችን እያጫወታችሁ ገንዘብ ስጧቸው። አንደኛ እናንተ ትጠቀማላችሁ፣ እነሱም ይጠቀማሉ። Audience ኡ ወይም ደግሞ ተከታዩም ስለሚጠቀምበት። ለዛሬ የነበረን እንግዲህ ጥያቄና መልስ ወይንም ጨዋታ ወይንም challenge ይህን ይመስል ነበረ። በጣም ደስ ብሎሻል፣ ፈታ ብለሻል፣ ብዙ ቁም ነገሮችም አግኝተሻል። ከረጅም ጊዜ በኋላ እንደመምጣቷ እንግዲህ ያው በብር አንበሽብሼ ነው የላኳት ማለት ነው። እንግዲህ ተመልካቾቼ ለዛሬ የነበረን ጨዋታ እዚህ ጋር የምንቋጭ ይሆናል ማለት ነው። በቀጣይ ቀናቶችም ኢንሻአላህ እንደዚህ አሪፍ አሪፍ ጨዋታዎችን ይዘን ብቅ እንላችኋለን ማለት ነው። ከማቀርባቸው ፕሮግራሞች ጎን ለጎን ደግሞ እንደዚህ አይነት ጨዋታዎች ያስፈልጋሉ። ሰዎች መሰላቸት የለባቸውም። ጎን ለጎን ደግሞ ጨዋታዎችን፣ challenge ኦችን እንደዚህ ቀላቀልን እናንተ እንግዲህ ይጠቅማል ብለን የምናስበውን ነገር መልቀቃችንን እንቀጥላለን ማለት ነው። በዛሬ የነበረን ቪዲዮ እዚህ ጋር እንጨርሳለን። ሁላችሁም ግን ቪዲዮውን like like share ማድረጋችሁ እንዳትረሱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።